ተከታታዮች ሰላም እንዴት ናችሁ? ሰላማችሁ ብዝት ይበል። እንግዲህ በ screen ላይ እንደምታዩት ዛሬ ፋሲካ በጣም አዝና ቪዲዮ ለቃለች ማለት ነው። ትላንትና ለቃለች ቪዲዮዋን። እሱም ምንድነው እንግዲህ ይሄ የምታዩት ቤት ከዛሬ 7 አመት ከዛሬ 6 አመት በፊት የለፋችበት የጣረችበት ልፋቷ ድካሟ ነው። እንግዲህ አባቷ እዛ ሆና ነው፣ በአባቷ ስም ነው እንግዲህ የተገዛው የተደረገው ማለት ነው። በዚህ አጋጣሚ እኔ ስለሱ ወይ ስለ አባቷ ልናገር ሳይሆን እኔ እናንተ አረብ ሀገር ያላችሁ እህቶቼ ወንድሞቼም ካላችሁ ይህንን የትም አረብ ሀገርም በውጭ ሀገር ያላችሁ በየትኛውም አቅጣጫ ያላችሁ በሰው መሬት አሁን እኛ ስንሰደድ በሰው መሬት እንገዛለን፣ በሰው ቤት እንሰራለን፣ ብዙ ነገር። ከዛን አንዱን አንዱን ቆይ ይችኛዋን ልድፈን ይችኛዋን ላደርግ ስንል ብዙ ረጅም አመት እናቆያለን። ግን ቢቻላችሁ ቢቻላችሁ መሬታችሁን እንደገዛችሁ ሄዳችሁ ያንን መሬት በስማችሁ አዙራችሁ ወዲያው ተመልሳችሁ በስማችሁ ከሆነ በኋላ እንደ አዲስ ነው መስራት ያለባችሁ እንጂ አባቴ እኮ ነው እናቴ እኮ ነው ምንም አታረገኝም የምትሉ ከሆነ እነሱ የሆነ በቃ የሚያመጡት ሰበብ አይጠፋም። ምክንያቱም ወይ ያ ንብረትም ያሳዝናቸዋል ወይ ደግሞ የራሳቸው ምክንያት ይኖራቸዋል። በቃ በአብዛኛው ያው ገንዘቡ ነው እንትኑ ነው ንብረቱ ነው የሚያጓጓቸው እና ይሄንን ነገር ለማድረግ ተቆጠቡ። አብሶ አረብ ሀገር ተቃጥለን እስቲ ፋሲካ መጨረሻ ላይ ታዳምጧታላችሁ እንዴት አድርጋ እንደሰራች። እንግዲህ ሁላችንም እናውቃለን። አረብ ሀገር ያለን እህቶች አብሶ አንድ ቀን እንኳን እረፍት ሳናገኝ በሰዎች እንደተናቅን ሽንት ቤት አጥበን መኪና አጥበን ኩሽና ተቃጥለን የማንፈልገው ምግብ እየሰራን ነው እንግዲህ የማንፈልገው ወደ ላይ እያለን ራሱ የምር እየሰራን ነው የሆነ ነገርን የምናደርገው። ምክንያቱም ነገ የተሻለ ህይወት ነገ የተሻለ ኑሮ ለመኖር ማለት ነው እንጂማ ለፍተን ለፍተንማ እንደዚህ በከንቱ የሚቀር ቢሆን እኮ ሀገራችን እንኖራለን፣ ሀገራችን መኖር እንችላለን። ምን ወይ ሀገር መኖር ይቻላል እንደ ማንኛውም ሰው ማለት ነው። እሷ ግን ከኩዮቿ አንቺ ግን ወይ እኛ ወይ እኔ ከኩዬ እኩል እንሆናለን ብለን ነው የምንሰደደው፣ ዝቅ ብለንም የምንሰራው 4 አመት 5 አመት 6 አመት እየጨመርን የምንሰራው ማለት ነው። ግን አብዛኞቻችሁ ያ መሬት የተሰራበት መሬት በስማችሁ ከሌለ እቤት አትስሩ። የገዛችሁት መሬት በስማችሁ ከሌለ እቤት አትስሩበት። ምክንያቱም ያሳዝናቸዋል ስለሆነ ማለት ነው። እና በጣም ከባድ ነው በአሁን ጊዜ። እንግዲህ እች ልጅ የፈለገ ወይ የፈለገ ነገር እንግዲህ ወይ ሃይማኖትን ብትቀይር የፈለገ ነገር ብታደርግ አባቷ ሊያዝንባት ቢያዝንም ማለት ነው ቢያዝንም አዝኖ የደከመችበትን መከልከል የለባትም። እች ልጅ ምንድን ነው አሁን መፍትሄዋ? ትከሳለች አትከስም? እንዴት ነው የሚደረገው? ምንድን ነው የምታደርገው? ባዳ ቢሆን ባዳም ቢሆን ምንም አታደርጉም። በስማችሁ በስሙ እስከሆነ ድረስ ምንም አታደርጉም። ባዳ ዘመድ ምንም ማድረግ አትችሉም። ስለዚህ እንግዲህ እሷ ይኸው ትሰማላችሁ ወደ 700 ካሬ በ60,000 ብር በርካሹ ጊዜ ነው። አሁን ግን ስንት ሚሊየን ብር ይሸጣል? ብሸጠው ራሱ መሸጥ አይደለም። እሷ ግን የምትኖረው ክራይ ቤት ነው ማለት ነው። እኔ እንግዲህ ለወላጅ አባትየው እንግዲህ የምለው በዚህ አጋጣሚ ምንም ቢሆን ልጅ ናት፣ ተሰቃይታለች፣ መከራ አይታ የሰው ፊት ገርፏት ነው። እቺ ልጅ እንግዲህ ተሰቃይታ ነው ይሄ መሬት የገዛችው። የትኛውን ነገርም ብታደርግ እሷ ብትሳሳትም እንግዲህ አገሬ እምነት የጋራ ነው፣ አገሬ የጋራ ነው ይባላል። ያንን ደግሞ ቢሆንም በምክር የሆነ በመማማር ነው እንጂ በልክ ወይ ደግሞ እናንተ ጋር ባለ ንብረት እሱን በመከልከል ይሄንን ሰው ጭራሽ እናጥፈዋለን እንጂ አንመልሰው። ፋሲካውን ከኦርቶዶክስ እምነት ወደ ሙስሊም ብትቀየርም ቤተሰቦቿ ሳታማክር ወይኛ ሳናማክር ብትለን በምክር እንጂ በጥላ አይሆንም። እች ልጅ እንደዚህ ስለተደረገ በፍጹም ይሄን ነገር ወይ ደግሞ መመለስ አትችልም። ምክንያቱም ያው አንዴ ገብታለች። ስለዚህ እናንተ እኔ አሁን እናንተ በሰው ሀገር ያላችሁ፣ ቤት ያስጀመራችሁ፣ መሬት በሰው ስም ገዝታችሁ፣ እቤት በሰው ስም እቤት ሰርታችሁ፣ እቃ ላሟላ እያላችሁ እድሜያችሁን የምትፈጁ ሰዎች ነገ ሄዳችሁ እብደት እንዳይሆንባችሁ የአንድ ወር ወይም የ2 ወር ውሰዱና ብዙ እህቶቻችን እንደዚህ ተከልክለዋል። ብዙ በወንድሞቻቸው፣ በእህቶቻቸው፣ በእናቶቻቸው፣ በእናት በወለደችው እናት የተከለከሉ፣ ወላ ልምጣ እረፍት እንኳን ሲባሉ እሺ የማይሄዱ ሰዎች አሉ። እስቲ ገምግሟቸው። በእነሱ ስም መሬት የገዛችሁ ሰዎች ካላችሁ ልመጣ ነው እኮ ስትሉ ቆይ ትንሽ እንደዚህ ቆይ፣ አሁን እኮ ኑሮ ውድ ነው፣ እንደዚህ ነው እንደዛ ነው ይላሉ። እናንተ አላማችሁን የምታውቁት እናንተ ነው። እና እኔ ወሬ አላረዝምባችሁ። እስቲ ወደ ፋሲካ ምን እንደሆነች ምን እንደገጠማት ለእናንተም ትምህርት ይሆናችኋል። አብሶ በስደት ላለን ሰዎች በሙሉ ትምህርት ይሆነናል እና እስቲ እናዳምጣት። ፋሲካም ሊሆን ይችላል።
ያው ከኔ ጋር የገዙ ሰዎች አያችሁ፣ ከዛ ዳር ከኔ ጋር ነበር የገዛችው። አሁን እሷ ከአረብ ሀገር መታ አሰርታ ገብታ ቤቷ ገብታለች። እና ከፋኝ። አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ፣ የምታወሩት የምታማክሩት ሰው ሳይኖራችሁ በጣም ነው የሚከፋችሁ። አልገባችሁ? እኔ አሁን አላውቅም። አንዳንዴ ብቸኝነት ይሰማኛል። ሀቂቃ ነው የምነግራችሁ። ከኔ ጋር ወደ አረብ ሀገር የሄዱ ሰዎች መጥተው ቤታቸው አሰርተው ሲገቡ ምናምን ነገር በጣም ይከፋኛል። በጣም ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም እሱ እንግዲህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ፣ ማለቴ እሱ የሚከተለው እምነት ከተከተልኩ ሙሉ ለሙሉ ይሄ ቤት በስሙ እንዲያዞርልኝ፣ ሁለተኛ ደግሞ እሱ ከሞተ ይሄ ቤት ማንም እንዳይነካብኝ ብሎ ነው የሚለኝ። ግን የሁለት ቤት ስትሆኑ ደግሞ የአባታቸውን ንብረት እስከሆነ ድረስ ይሄ ቤት በስሙ እስካለ ድረስ ሁሉም ሰው ይካፈላል። ተካፋይ ነው በኢትዮጵያ ሕግ ማለት ነው። በቃ እስካሁን ምንም አልተሰማኝም ነበር። አሁን ላይ ግን በነገራችን ላይ በጣም ጠንካራ ከሚባሉ ሴቶች እኔ ተርታ እሰለፍ
እኔ ግን ፋሲካ በዚህ አጋጣሚ የምላት አንድ ነገር አለ። አባትየው ሃይማኖትሽን ቀይሪ ነው ያላት። ሃይማኖት እሷ የልቧ ነው የምታውቅ። እንደኔ ነው እንዴ ለብር ብላ እንዳትሉኝ አደራችሁም፣ ላቧ ስለሆነ። አዎ እኔ እሷን ብሆን አዎ ሃይማኖት ቀይር ያለው ብዬ ሄጄ እነሳና በስሜ ካዞርኩ በኋላ የራሴን ውሳኔ ወስዳለሁ ማለት ነው። በስሟ ካዞረች በኋላ እኔ የእኔ ውሳኔ ነው ማለት ነው። እስቲ
አለው ብዬ ራሴን አሳምናለሁ። ሁሉ ነገር ለመስራት እጥራለሁ፣ ለመለወጥ እጥራለሁ። ግን ደግሞ አንድ ሰው አንድ ነው። በነገራችን ላይ ምንም ጎበዝ ብትሆኑ፣ ምንም ጠንካራ ብትሆኑ አንድ ሰው አንድ ነው። ምንም ማድረግ አይችልም። ምንም በቃ ይገባል። አንዳንዴ ሀዘናችሁን ቁስላችሁን የምታካፍሉት ከጎን ከሌላችሁ፣ ወንድም ከሌላችሁ፣ ጥሩ ቤተሰብ ከሌላ እኔ ደግሞ አባቴ ያለኝን ማድረግ አልችልም። በዚህ ሰዓት ላይ ሆኜ የገባችሁ ዱንያ ናት፣ ጠፊ እንደሆነች አውቃለሁ። እቺ ዱንያ እንደሆነች አውቃለሁ። ግን ደግሞ የአረብ ሀገር ሽንት ቤት አጥባችሁ እስካመጣችሁ ድረስ፣ ጉልበታችሁ ሁሉ ነገራችሁ እስከሆነ ድረስ በጣም ነው የምታዝኑት። በጣም በቃ እስካሁን እየጠበቅኩት ነበር ይሰጠኛል ብዬ። Almost አሁን ከዱባይ ከመጣሁ አንድ አመት ከምናምን ወደ ሁለተኛ አመቴ ልሄድ ነው። ይሰጠኛል እያልኩ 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 አሁን ላይ
እንግዲህ አባት አይጨክንም ብዬ አስባለሁ። እንደምንም ብለሽ አባትሽን ለመታረቅ ሞክሪ። አባትሽን ለመታረቅ ሞክሪ። ይቅርታ ለመጠየቅ ሞክሪ። ያው እንደሚታወቀው ትዳር አለ፣ ልጅ አለ። እንግዲህ ከባድ ነው የሚሆነው። አሁን ለእሷ ከሁለት የወደቀ ዛፍ ነው የምትሆነው። እዛ ጋር ባል አለ፣ ባሏ ሙስሊም ነው፣ ልጇ እዚህ ጋር ደግሞ አባት አለ። አባት ደግሞ ንብረት ይዟል። አረብ ሀገር ያለች ሴት መቼ ነው የምታርፈው? በማን ነው የምታርፈው? ባካችሁ የአረብ ሀገር ንብረትን የሆነ ነገርን እየያዛችሁ እኛን የምታሰቃዩ ሰዎች እባካችሁ እባካችሁ ነው የምለው። ሰው የፈለገውን ሃይማኖት መከተል ይችላል እስካመነበት ድረስ። እስካላመነበት ድረስ ደግሞ እንግዲህ አንቺ ዱንያ ናት እቺ ምንድናት ዓለም ናት የዓለም ጠፊ ናት ካልሽ አለማልቀስ አታልቅሽ፣ ያው ይሰማሻል እርግጥ። አለበለዚያ አባትሽ እንደምንም ብለሽ እንትን በይ። እንግዲህ እግዚአብሔር ያራራልሽ፣ እግዚአብሔር ሁሉን ይችላል። ስለሆነ ያራራልሽ፣ አባትሽን ይራሩልሽ በእውነት እና ወደ ንብረትሽ የሰጠውሽ ጠይቂያቸው። እምቢ ካሉም በዘመድ በአዝማድ አስጠይቂ፣ እንዲሰጡሽ አድርጊ። ኡፍ ከባድ ነው። እስቲ
እንግዲህ ያው ቤቱ በራሱ ስም አዙሮ እያሰራው ከኋላው እንሰት ቡና ምናምን ተተክሏል ከቤቱ ጀርባ ማለት ነው። እና ውድ ጓደኞቼ ያለው ነገር ይሄ ነው እላችኋለሁ። አያችሁት እንግዲህ ያው ቤቱ ይሄ ነው። ማናችሁ የምትሆኑ በጣም የምትናደዱ